እርሱ ሁሉም ክርስቲያን የሚፈራው ሰው ነበር። ሳውል ዘጠርሴስ። ሰላም ውድ ቤተሰቦቻችን፣ ቪዲዮውን ከመጀመራችሁ በፊት ቻናሉን subscribe እንዲሁም ቪዲዮውን like እያደረጋችሁ ጀምሩ። ስሙ ሲጠራ እንዲደበቁም ያደርግ ነበር። ከሊቀ ካህናቱ ስልጣንን ተቀብሎ ወደ ቤቶች እየገባ አማኞችን እየጎተተ ያወጣና ወደ ወህኒ ይጥላቸው ነበር። ወንድ ሴት ሳይል ለሁሉም እኩል ነበር። እርሱ እግዚአብሔርን እያገለገለ እንደሆነ ያምን ነበር። ነገር ግን ወደ ደማስቆ በሚወስደው መንገድ ላይ ሳውል ማንንም እያደነ አልነበረም። እርሱ በራሱ ጸጋ ሊታደን ጥቂት ቀርቶት ነበር። ሳውል የመጀመሪያው ክርስቲያን ሰማዕት በሆነው በእስጢፋኖስ መገደል ላይ ተገኝቶ ነበር። ግድያውንም ደግፎ ነበር። ነገር ግን በዚህ አልረካም። ክርስቲያኖችንና እንቅስቃሴያቸውን ከምድረ ገጽ ለማጥፋት ከፍተኛ ፍላጎት አደረበት። በየቀኑ የኢየሱስን ተከታዮች በጭካኔና በቁርጠኝነት ያሳድድ ነበር። ኢየሱስን ጌታ ነው ብሎ የሚመሰክርን ሰው ሁሉ ከቤቱ እየጎተተ ያወጣ ነበር። ኢየሩሳሌም ግን በቂ አልነበረችውም። ወደ ደማስቆ ሄጄ የኢየሱስን ተከታዮች ለፍርድ ታስረው ይዤ እንድመጣ ደብዳቤ ስጠኝ ሲል ሊቀ ካህናቱን ጠየቀ። እናም ስልጣንን በእጁ ይዞ በቁጣ ተሞልቶና ሰማይ እየተመለከተ መሆኑን ሳያውቅ ወደ ደማስቆ መንገድ ተነሳ። ቀትር ላይ ሳውል ወደ ከተማዋ ሲቃረብ የማይታሰብ ነገር ተከሰተ። ከሰማይ የመጣ ከቀትር ፀሐይ ይልቅ የሚያበራ ብርሃን በዙሪያው በራ። የብርሃኑ ኃይልም መሬት ላይ ጣለው። ከዚያም ድምፅ መጣ፣ ሳውል ሳውል ለምን ታሳድደኛለህ? ግራ ተጋብቶና የተንቀጠቀጠ ሳውል ጌታ ሆይ አንተ ማነህ? ሲል መለሰ። ድምፁም እኔ አንተ የምታሳድደኝ ኢየሱስ ነኝ። ተነስተህ ወደ ከተማ ግባ፣ በዚያም ማድረግ የሚገባህን ይነግሩሃል አለው። ከሳውል ጋር የነበሩት ሰዎች ድምፁን ሰሙ እንጂ ማንንም አላዩም ነበር። ሳውል ተነሳ፣ ነገር ግን ዓይኖቹን ሲከፍት ታውሮ ነበር። ኃያሉ ሳውል እንደ ሕፃን ልጅ በእጅ ተመርቶ ወደ ደማስቆ ገባ። ለ3 ቀናት አልበላም አልጠጣም። በአካልም በመንፈስም በድቅድቅ ጨለማ ውስጥ ተቀመጠ። በሌላ በኩል በከተማ ውስጥ በአንድ ጸጥተኛ ቤት ውስጥ ሐናንያ የምትባል የኢየሱስ ታማኝ ተከታይ በጸሎት ተንበርክኮ ሳለ ራእይ አየ። ሐናንያ ሆይ ተነስተህ ቀጥተኛ ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚባል የጠርሴስን ሰው ጠይቅ፣ እነሆ ይጸልያል። በራእይም ሐናንያ የሚባል ሰው ገብቶ ዓይኑን እንዲመልስለት እጁን ሲጭንበት አይቷል። ሐናንያ ደነገጠ። ጌታ ሆይ ስለዚህ ሰው ብዙ ሰምቻለሁ። በኢየሩሳሌም በቅዱሳንህ ላይ ብዙ ክፉ ነገር አድርጓል። አሁንም ስምህን የሚጠሩትን ሁሉ ለማሰር ሥልጣን ይዞ እዚህ መጥቷል። ጌታ ግን ሂድ፣ እርሱ በአሕዛብና በነገሥታት በእስራኤልም ልጆች ፊት ስሜን እንዲሸከም የተመረጠ ነውና ስለ ስሜ ምን ያህል መከራ ሊቀበል እንደሚገባው አሳየዋለሁ ሲል መለሰለት። ሐናንያም እየፈራ ቢሆንም ታዞ ሄደ። ይህ ታሪክ ልባችሁ እንደነካው ተስፋ እናደርጋለን። እንደዚህ ያሉ አስተማሪና ልብ አንጠልጣይ ታሪኮች እንዳያመልጣችሁ የ YouTube ቻናላችንን subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ እንጠይቃለን። አሁን ወደ ታሪካችን እንመለስ። ሐናንያ ወደ ቤቱ ሲገባ በሩ ጮኸ። በፊቱም ክፉ ስም የነበረውን ሳውል ዘጠርሴስ ደክሞና ራሱን ዝቅ አድርጎ ተቀምጦ ነበር። ሐናንያ እጁን በሳውል ትከሻ ላይ ጭኖ በመለኮታዊ ድፍረት በተሞላ ድምፅ ወንድሜ ሳውል ሆይ፣ በመንገድህ ላይ የታየህ ጌታ ኢየሱስ ዓይንህን እንድታገኝና በመንፈስ ቅዱስም እንድትሞላ ልኮኛል አለው። ወዲያውኑ እንደ ቅርፊት ያለ ነገር ከሳውል ዓይኖች ላይ ወደቀ። እንደገናም ማየት ቻለ። የተመለሰው አካላዊ እይታው ብቻ አልነበረም፣ መላ ሕይወቱ በአንድ እስትንፋስ አቅጣጫውን ለወጠ።
ሳውል ከክርስቶስ ጠላትነት ወደ ምሕረቱ ተለወጠ። በዚያው ቀን በውሃ ውስጥ ተጠምቆ ተቀብሮና ከሞት ተነስቶ አዲስ ሰው ሆነ። ከጥቂት ቀናት በኋላ ሳውል በምኩራቦች መስበክ ጀመረ። ኢየሱስ የእግዚአብሔር ልጅ ነው ሲል አወጀ። ሕዝቡም ተደነቀ። ቆይ፣ ይሄ በኢየሩሳሌም አማኞችን ሲያሰቃይ የነበረው ሰው አይደለምን? እነርሱን ለማሰርና በሰንሰለት አስሮ ሊወስዳቸው የመጣ እሱ አይደለምን? ብለው ተጠራጠሩ። ነገር ግን ይህ ስህተት አልነበረም፣ ተአምር ነበር። በአንድ ወቅት የክርስቲያኖች ፍርሃት ገጽታ የነበረው ሳውል አሁን ኢየሱስ በእርግጥም የተስፋው መሲህ መሆኑን በድፍረት ያረጋግጥ ነበር። የሃይማኖት ምሁራንን መልስ አሳጣቸው። ጠላቶቹ አሁን በእርሱ ላይ ተነሱበት። አዳኙ በድሮ ወዳጆቹ ታዳኝ ሆነ። ሊገድሉትም አሴሩ። ሳውል ከከተማም ሲወጣ ለዘላለም ዝም ሊያሰኙት ቀንና ሌሊት በከተማዋ በሮች ላይ ጠባቂዎችን አቆሙ። ነገር ግን ከተማዋ ስትተኛ የሳውል አዲስ ወንድሞች በትልቅ ቅርጫት ውስጥ አድርገው በቅጥር ቀዳዳ አውርደውት በሌሊት በሽፋን አመለጠ። በአንድ ወቅት ሳውል በመባል የሚፈራው ሰው አሁን በመላው ዓለም ጳውሎስ በመባል ይታወቃል። ነገር ግን የስም ለውጡ ለምን አስፈለገ? ሳውል የዕብራይስጥ ስሙ ነበር። የቅርስና የባህል ስም ነበር። ከሕዝቡ፣ ከታሪኩ፣ ከብንያም ነገድና ከፈሪሳዊ ኩራቱ ጋር ያገናኘው ነበር። ጳውሎስ ግን የሮማውያን ስሙ ነበር። አሁን ሊደርስበት ወደ ተጠራበት ዓለም የሚናገር ስም፣ ባህሎችን የሚያገናኝ ስም፣ በግዛት ውስጥ ተቀባይነት ያለው ብቻ ሳይሆን የሚታወቅም ስም ነበር። በመላው ግዛት ለአሕዛብ መስበክ ሲጀምር ስሙ የተልእኮ ምልክት ሆነ። ከኩሩ ፈሪሳዊ ወደ ትሑት አገልጋይ፣ ከአሳዳጅ ወደ ሰባኪ፣ ከሳውል ወደ ጳውሎስ የተደረገው ለውጥ አንጸባርቋል። መጽሐፍ ቅዱስ አስደናቂ የስም ለውጥ ቅጽበት ባይመዘግብም ለውጡ ድንገተኛ አልነበረም። ከዓመታት በኋላ ጳውሎስ በአይሁድ ሃይማኖት የነበረኝን የቀድሞ አካሄድን ሰምታችኋል፣ የእግዚአብሔር ቤተ ክርስቲያን እንዴት በጽኑ እንዳሳደድኩ። ነገር ግን ከእናቴ ማኅፀን የለየኝና በጸጋው የጠራኝ እግዚአብሔር ልጁን ለእኔ ሊገልጥ ሲፈቅድ ከማንም ሰው ጋር አልተማከርኩም ሲል ጽፏል። ጳውሎስ በመላው የሮም ዓለም አብያተ ክርስቲያናት በመትከል፣ መጽሐፍ ቅዱስ የሆኑ ደብዳቤዎችን በመጻፍና በአንድ ወቅት ሊያጠፋው ለሞከረው ወንጌል ሕይወቱን በመስጠት ቀጠለ። ምክንያቱም ኢየሱስ ልብን ሲለውጥ የሚያጸዳው ብቻ ሳይሆን አዲስ ተልእኮም ይሰጠዋል። እነዚህን የመጽሐፍ ቅዱስ ታሪኮች በጥራት አዘጋጅቶ ለማቅረብ ብዙ ጊዜና ጥረት ይጠይቃል። ስለዚህ like፣ share እና comment በማድረግ ድጋፋችሁን ብታሳዩን ትልቅ ብርታት ይሰጠናል። እስካሁን ድረስ subscribe ካላደረጋችሁ እባክዎን ይህን ማድረግ አይርሱ። እንደነዚህ ያሉ አስደናቂ ቪዲዮዎችን መስራታችን እንድንቀጥል በእጅጉ ይረዳናል። በሌላ ጊዜ በሌላ አስደናቂ ታሪክ እንገናኝ።